መነሻ የሚሆነን የመጽሐፍ ቅዱስ ክፍል መሳፍንት ምዕራፍ 8 ቁጥር 21። መሳፍንት ምዕራፍ 8 ቁጥር 21፣ ከቁጥር 18 ጀምሮ ያለውን አነባለሁ። መሳፍንት ምዕራፍ 8 ከቁጥር 18 እስከ 21። በጣም ሰሞኑን ድንገት ያገለገልኩባቸው ቦታዎች ተካፍላችሁ እንደሆነ እዚህ ሀሳብ ላይ ነው በጣም ቆሜ እየተናገርኩ ያለሁት። እግዚአብሔር አምላክ personally ለእኔም ደግሞ በዚህ ጊዜ እንድናገረውም አሳስቦኛል ብዬ አምናለሁ። በአዲሱ መደበኛ ትርጉም ነው ማነበው። ዛብሄልና ስልማናንም በታቦር ላይ የገደላችኋቸው ሰዎች እንዴት ያሉ ነበሩ በማለት ጠየቃቸው። እነርሱም ሁሉም እንዲህ እንዳንተ ያሉ የንጉሥ ልጆች የሚመስሉ ናቸው አሉት። ጌዲዮንም እነርሱ የእናቴ ልጆች ወንድሞቼ ናቸው፣ ባትገድሏቸው ኖሮ እኔም እንደማልገድላችሁ በሕያው እግዚአብሔር ስም አረጋግጥላችሁ ነበር ብሎ መለሰላቸው። ከዚያም ወደ በኩር ልጁ ወደ ዮቴር ዘወር ብሎ ግደላቸው አለው። ዮቴር ግን ትንሽ ልጅ ነበርና ብላቴና ነበርና ስለፈራ ሰይፉን አልመዘዘም። ቁጥር 21፣ ዛብሄልና ስልማናም የሰው ጉልበቱ፣ የቀድሞ ትርጉም የያዛችሁ የሰው ኃይሉ አይደል? የሰው ጉልበቱ የሰው ኃይሉ እንደ ሰውነቱ መጠን ነውና አንተው ራስህ ግደለን አሉት። ጌዲዮንም ተነስቶ ገደላቸው፣ በግመሎቻቸው አንገት ላይ የነበሩትንም ጌጦች ወሰደ። የሰው ጉልበቱ እንደ ሰውነቱ መጠን ነውና። የጌታ ስም ብሩክ ይሁን። መሳፍንት ምዕራፍ 6 ጀምሮ መጽሐፍ ቅዱሳችን ምንድን ነው የሚነግረን? እንደ ልማዳቸው የእስራኤል ልጆች በእግዚአብሔር ላይ አመፁ፣ ክፉ ስራን ሰሩ። ምን እንደሰሩም መሳፍንት ምዕራፍ 6 ትንሽ እያነበባችሁ ስትመጡ እግዚአብሔር በግልጥ ነው በነቢዩ አፍ የሚነግራቸው። እንግዳ አማልክቶችን አምልካችኋል፣ ከእኔ ተለይታችኋል ነው እና እግዚአብሔርን አስቆጡት። So እግዚአብሔር አሳልፎ ሰጣቸው። አሳልፎ የሰጣቸው ለምድያም ነበር እና በየጥጋ ጥጉ በየዋሻው ለመደባበቅ ሞክሯል። በዘሩ ጊዜ ምድያማውያን ደግሞ አማሌቃውያንም ደግሞ ሌሎች የምስራቅ ህዝቦችም ይመጡና ድምጥማጣቸውን ነው የሚያጠፉት። አስመረሯቸው፣ አቃታቸው። በኋላ ወደ እግዚአብሔር ጮሁ። የማረን የአድነን የእንደገና አስበን የታደገን ጩኸት አሰሙ። እግዚአብሔር ቸር፣ እግዚአብሔር የእንደገና አምላክ፣ እግዚአብሔር መሐሪ እንደገና ሊታደጋቸው እንቅስቃሴ ይጀምራል። ይህንን የሚያደረገው ማንን በመቀስቀስ ነው? ጌዲዮንን። በጣም የምታውቁት ጥቅስ ነው ብዬ አስባለሁ። አንተ ጽኑ ኃያል ሰው አለው። ለራሱ የፈራ የሚመስል ሰው፣ በወይን መጥመቂያ ውስጥ እህል የሚወቃውን ሰው መጣና አንተ ጽኑ ኃያል ሰው፣ በቃ አንተ በዚህ በጉልበት ይሂድ። ፍለጋው ሳይሆን አይቀርም ጉልበቱ። ወዴት ነህ አንተ አብረህም ብትኖር ሳይሆን አይቀርም። በአንተ በዚህ በጉልበት ይሂድ። ምናልባትም ደግሞ በዛ አይነት situation ራሱ ሆኖ አለማቆሙ፣ ምንም እንኳን ቢፈራ አስጨናቂ ቢሆንም እዛ ውስጥም ሆኖ መንቀሳቀሱ፣ ሂድ አንተ በዚህ በጉልበት ሂድ። ጌዲዮን በጣም በቃ ልክ ነው አሜን ሃሌሉያ አይደለም ያስባለው። በጣም በጣም ከመጠራጠሩ የተነሳ ብዙ ምልክት ጠይቆታል። በእርጥበቱ በኩል በእንደዚህ ብሎ እግዚአብሔር ይሄን ሁሉ ታግሶ አድርጎ እሱን ለመጠቀም እንደወሰነ ያሳየዋል። ጌዲዮን መንቀሳቀስ ይጀምራል። እና የምታስታውሱ ከሆነ ይህ የጌዲዮንና የእግዚአብሔር ሰልፍ ነው ይላል። ሃሌሉያ። በኋላ እየተበቀለ ይመጣል፣ እየተበቀለ ይመጣል፣ እያሸነፋቸው እያሸነፋቸው ይመጣና አሁን ምዕራፍ 8 ከቁጥር 18 እስከ 21 ያነበብነው የምድያም መሪዎች፣ የምድያም አለቆች፣ የምድያም ዋናዎቹን አግኝቶ ለበቀል በቆመበት በመጨረሻ ሰዓት ላይ የተነጋገሩት ነው። ለበቀል የመጨረሻ የምድያም ወገኖቹን ያጠቁበት እነሱን ለመበቀል የቆመበት ሰዓት ነው እና ሲጠይቃቸው በታቦር የገደላችኋቸው ምን ይመስሉ ነበር አለ። ወገኖቼ ናቸው፣ ወንድሞቼ ናቸው ለማለት ነው። እንዲህ እንዳንተ ያሉ የንጉሥ ልጆች የሚመስሉ ናቸው አሉ። ገድላችኋቸዋል። ባትገድሏቸው ዛሬ ባልተበቀልኳችሁ ነበር፣ ግን ገድላችኋቸዋልና ዛሬ በቀል ቀን ነው አለ። የበኩር ልጁን የመጀመሪያ ልጁን ዮቴርን ተነስና ውደቅባቸው ግደላቸው አለው። መጽሐፍ ቅዱስ በግልጽ ምን ይላል? ዮቴር ግን ትንሽ ልጅ ነበረና ዮቴር ግን ብላቴና ነበርና ሰይፉን አልመዘዘም። ለምን? ፈራ። በመጨረሻ በጣር ሰዓታቸው ዛብሄልና ስልማና የተናገሩት ይህንን ነው። እረ ጌዲዮን ራስህ ግደለን። አሁን ይሄ ትንሽ ልጅ ሰይፍ መዞ ዝም ብሎ እንትን ጠነቋቅሎ ሊተወን ነው እንጂ ገሎ ላይገድል። በምን ጉልበቱ ነው ሰይፍ መዞ አሁን እንደው ሊገድለንስ ቢያስብ እንዴት ይችላል? አንተ ራስህ ግደለን። ለምን? ዛሬ የምንካፈለው ቃል የሰው ኃይሉ የሰው ጉልበቱ እንደ ሰውነቱ መጠን ነው። አቅም የለውማ፣ ልጅ ነዋ፣ ብላቴና ነዋ። የሰው ጉልበቱ፣ የሰው ኃይሉ፣ የሰው ጥንካሬው እንደ ሰው መሆኑ መጠን ነው። እንደ ሰውነቱ የሚለው ልክ ልጄ ሰለሞን ሆይ ሰው ሁን እንዳለው አይነት ምን እያለው ነው? Mature እንዳደረገው፣ እንደበሰለው፣ እንዳደገው፣ እንደደረሰው ነው። እንዴት አድርጎ ሰይፍ ተሸክሞ ይመጣል? ይሄው ፈራ። እንዴት አድርጎ መዞ እንዴት ያሳርፈዋል? በምን አቅሙ፣ በምን ጉልበቱ? የሰው ኃይሉ፣ የሰው ጥንካሬው፣ የሰው ጉልበቱ ሰው እንደመሆኑ መጠን አይደል? ሰውዬ እንደመሆኑ፣ mature እንደማድረጉ፣ እንደማድረጉ፣ እንደ መጠንከሩ፣ እንደ መድረሱ፣ እንደ መብሰሉ አይደል? አንድ ትንሽ እንደ መጽሐፍ የሞከርኳት የታሪኮች ስብስብ አለች፣ በአንድም በሌላም የምትል። እዛ ላይ አስፍሬዋለሁ። ትንሽ ልጅ እያለሁ ያው በእኛ ባህል ታውቃላችሁ አይደል? አሁንም እንደዛ ሳይሆን አይቀርም የሚባለው፣ ወንድ ነው የሚያርደው ይባላል ለበዓልም ለምንም። እና እኔ እኛ ቤት father ዶሮ ሲያርድ መዓት ጊዜ አይቼዋለሁ። ለበዓል በለው ለልዩ ዝግጅት ወሬ ምናምን የለም። ዶሮ ሲያርድ ምናምን ጭቅጭቅ የለ፣ ትግል የለም። ደርሷል ይባላል፣ ይመጣል። ምን ነው የሚያደርገው? ዶሮውን በዚህ በግራ እጁ ሁለት ክንፎቿን እንደዚህ ግልብጥ አድርጎ ይዟል። ከዛ አንገቷን ደግሞ እንደዚህ አድርጎ አንድ ላይ ይቆለምማል። አንድ አንገት ከሁለት ክንፍ ጋር በአንድ እጁ። ከዛ የተሳለ ቢላ ይመጣለታል። ምንም እንትን በጣም ወሬ ምናምን የለም። የት አለ ውሃው ፈልቷል እንዴ? እስቲ ሳፋውን አምጪ ይላል። የደቂቃዎች ክንውን ነው። አለቀ። ማት ቀን አይቻልም። እና አንድ ቀን mother ሰው አጣች። መታ አማከረችኝ። ዶሮ አለ አታርደውም ወይ አለችኝ። አግዝሃለሁ አለችኝ። አረ ችግር የለም፣ ሁለት ክንፍ በአንድ እጅ ትይዣለሽ፣ አንገት አንድ ላይ ትቆለምሚያለሽ፣ የተሳለ ቢላ ይመጣል፣ እያወራሽ ሳፋውን ብለሽ አመጣችልኝ። ምንም ያክል አውራ ዶሮ ክንፉን ልክ father በሚያደርገው step ን ተከትያለሁ። ሁለት ክንፉን ገልብጬ ይዤዋለሁ፣ ቆልምሜዋለሁ። በኋላ በቢላ ጀመርኩ መገዝገዝ። ዶሮ አመመው ማለት ነው። ከእጅ አመለጠኝ አመለጠኝ። በቃ ቤቱን በደሙ ሳለው ነው የሚባለው። በቃ እንደዚህ ዞሮ ለምን የደቂቃዎች ጉዳይ ለምን እኔ ጋ ጣጣ ሆነ? የሰው ኃይሉ እንደ ሰውነቱ መጠን ነው። በእኔና በ father መካከል እኮ act የማድረግ፣ ያያያዝ፣ አንገት የመቆልመም፣ ቢላ አምጦ የማለት፣ ሳፋውስ የማለት አልነበረም ልዩነታችን። እሱ ግን በደቂቃ ጣ ያደረገው፣ እኔ እንዲህ እንዲህ እየገዘገዝኩ ያቃተኝ መገዝገዣ ጉልበት አጣው። የሰው ኃይሉ የሰው ጥንካሬው እንዳወራው እንደ ጮኸው father ኡን እንዳስመሰለው ሳይሆን እንደ እድገቱ መጠን ነው። እንደ እድገቱ መጠን ነው። እንደ ደረሰው መጠን ነው። ሰው እንደመሆኑ መጠን ነው። መሳፍንት ምዕራፍ 8 በዋናነት ሰው እንደመሆኑ መጠን ቢልም ጉዳዩ ቀጥታ የሚገናኘው ከ physical ነገር ጋር ስለሆነ ከእሱ ጋርም እያዛመድን እናያለን። የሰው መንፈሳዊ ኃይሉ፣ የሰው መንፈሳዊ ጥንካሬው፣ የሰው መንፈሳዊ ጉልበቱም እንደ እድገቱ መጠን። እንደ ጮኸው አይደለም፣ እንደ ጨፈረው አይደለም፣ እንደ ዘለለው አይደለም። I'm sorry ለምጠቀምበት ቃል፣ ጴንጤ ጴንጤ እንደተጫወተው አይደለም። የሰው መንፈሳዊ ጥንካሬ፣ የሰው መንፈሳዊ ኃይል፣ የሰው መንፈሳዊ ጉልበቱም እንደ እድገቱ መጠን ነው። እንደ ሰው መሆኑ መጠን ነው። እንደ መድረሱ መጠን ነው። ኤፌሶን ምዕራፍ 3 ቁጥር 16 ይሄንን ነው ምጸልይላችሁ። ኤፌሶን 3:16 ይሄንን ነው ምጸልይላችሁ። ምን?
በመንፈሱ፣ እሺ፣ በውስጥ ሰውነታችሁ ትጠነክሩ ዘንድ። ያኔ ከመታወቅ በላይ የሆነውን የፍቅሩን ታላቅነት ግን መቼ? በውስጥ ሰውነታችሁ ምን ስትሉ? ስትጠነክሩ። ክብር ለኢየሱስ ይሁን። እኔ እንደ አጠቃላይ ነው የምናገረው። ምን ነው መልፈስፈስ በዛ እኛ ሰፈር? ምን ነው ትንሽ ሲጠጉን በጣም በጣም shallow ሆንን። የታል የአባቶቻችን አምላክ? የታል ታላላቆቻችን ያጫወቱን? እንደኔና እንዳንተ እንደዚህ የተስተካከለ አዳራሽ፣ እንደዚህ ያለ light፣ እንደዚህ ያለ mic፣ ድምፅ እንደዚህ ኖሯቸው ሳይሆን የሆነ ጭቃ ቤት ውስጥ ሆነው እግዚአብሔር የለም ያላቸውን የኮሚኒስት ስርዓት አለ ብለው እንዴት ረቱ? እንዴት ተሻገሩት? እንዴት አለፉት? ሐዋርያት ደቀ መዛሙርት process ኡን በጠበቀ መንገድ እንዴት ቻሉ? የሰው መንፈሳዊ ኃይሉ እንዳስመሰለው አይደለማ። የሰው መንፈሳዊ ኃይሉ እንዳወራው አይደለማ። የሰው መንፈሳዊ ኃይሉ እንደተጯጯኸው አይደለማ። የሰው መንፈሳዊ ኃይሉ act እንዳደረገው አይደለማ። የሰው መንፈሳዊ ኃይሉ እንደተገነባው፣ እንዳደገው፣ እንደደረሰው መጠን ነው። ቤኪዬ ማደግ አለብን። ትውልድ በእድገት ጎዳና ውስጥ ማለፍ አለበት። በክርስቶስ ኢየሱስ የመስቀል ስራ በልቡ አምኖ ጸድቆ በአፉ መስክሮ ድኖ ዳግም ልደት ካገኘ በኋላ እድገት ወሳኝ ነው። በሱፍም አትሸውደው፣ በቲክቶክም አትሸውደው፣ በአወራርም አትሸውደው፣ የሆነ ምናምን እድገት ያስፈልጋል። ዛሬ ትንሽ እንደዚህ ረጋ ብዬ ነው የምናገረው። ስለ እድገት ስናወራ አንድ አራት መሰረታዊ መርሆችን ማወቅ ተገቢ ነው። ስለ እድገት ስናወራ ስለ መርህ አንዳንድ መርሆችን ማወቅ ተገቢ ነው። አንደኛ፣ ወደ ማን ነው የምናድገው? ስለ እድገት ስናወራ ወደ ማን ነው የምናድገው? ወደ ሰው? በጎ የሆነ ተጽዕኖ የመደራረግ የመመሳሰል ነገር ሊመጣ ባይችልም ግን ሰው ወደ ምን ይድገግ? ወደ ሆነ የማህበር አይነት ነገር፣ ወደ ሆነ ንግግር አይነት። ኤፌሶን ምዕራፍ 4 ቁጥር 15፣ ራስ ወደሚሆን ወደ ክርስቶስ። አንድ ጮክ ብላችሁ አሜን ትላላችሁ። ወደ ማን? የመጀመሪያ መርህ ይህን ነው ማወቅ ያለብህ። ወደ ማን ነው የሚታደገው? ወደ ማን ነው የሚታደገው? ራስ ወደሚሆን ወደ ክርስቶስ። ወደ system አይታደግም። ወደ ቴክኒክ አይታደግም። ወደ ሆነ ወሬ አይታደግም። ወደ ሆነ ሌላ ነገር አይደለም የሚታደገው። ራስ ወደሚሆን ወደ ክርስቶስ። አንድ ምሳሌ ልጠቀም ነው፣ ግን ምሳሌዎችን ስንወስድ እንደው ላስተላልፍ ለፈለግኩበት መልእክት ብቻ ውሰዱት እንጂ እንዲህ እንዲህ እየመዘዝነው ካመጣን ብዙ ክፍተት ስለሚፈጥር ማለት ነው። ልናገር ለፈለግኩት ሀሳብ ብቻ በዛ አውድ ተረዱኝ። በዚህ አሁን በምንኖርበት ዓለም ባለጠጋ የሚባለው፣ ሀብታም የሚባለው ሰው ወይም ሀብታም የሚባል አገር ምን አይነት ነው? በምድር ላይ surface ላይ የማይታይ፣ ፊት ለፊት የማይገኝ አደል? ወይም scarce የሆነ አነስ ያለ ነገር እዛ ሀገር ላይ ብዙ ሲገኝ ነው አደል ብርቅ የሚሆነው። ለምሳሌ እኔ አሁን ከፓስተር በረከት ጋር ትልቅ ባልጩት ድንጋይ ተሸክሜ ብገባ ይደንቅሻል? ኧረ ጥቁረቱ ትላለህ። ምን ድንጋይ ሰው ተርፎት ይፈነካከትበት የለ እንትን ነው፣ በየመደዳው ነው የምታገኘው። ትንሽ አልማዝ አለው እፍኝ ነገር ቢባልስ wow ብዛቱ ነው እንዴ? አሸክ no አየ surface ላይ የለም፣ ትንሽ ተገኘ። እኔ ሰፈር አገርም እንደዛ እኮ ነው ሀብታም የሚያደርገው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ በመሃል ያለውን እጁ የሰራ፣ የሌለውን እንዳለ አድርጎ የሚጠራ፣ ለሞተው ሕይወትን የሚሰጥ የአብርሃም አምላክ የትኛው ሚነራል ያስደንቀው ይሆን? የሆነ ሀገር ላይ ነዳጅ እዚህም ተገኘ ይል ይሆን አብሮ? ምን ያስደንቀው ይሆን? ሁሉን እሱ አይደል የሰራው? ቢፈልግ አሁን ራሱ ሁን የሚል። ይልቁንስ ሰማይ የሚያስደንቀው አንድያ ተብሎ የተጠራው ማን ነው? ልጁ ነው። እርሱን ስሙት። በመገለጥ ተራራ ሉቃስ ወንጌል ምዕራፍ 9 ላይ የምታስታውሱ ከሆነ ጴጥሮስ ያዕቆብና ዮሐንስን ይዞ ወደ ተራራ ይዟቸው ወጣ። ዘወር ብለው ዘወር ሲሉ ተቀይሯል። ኤልያስ መጣ፣ ሙሴ መጣ። ልክ ነኝ? ኤልያስ መጣ፣ ሙሴ መጣ። ሰከረ ጴጥሮስ። በቃ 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 ለእኛ በዚህ መኖር መልካም ነው፣ አንወርድም፣ እምቢ። ባይሆን ድንኳን እንስራ፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ። ሰማይ እንዴት ጥሩ መገለጥ ነው አላለም። ቁጣ ነው የሚመስለው። No, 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 no፣ እኩል እኩል ኤልያስ ሙሴ አገልግለዋል በታማኝነት። ኤልያስ ሙሴ ኢየሱስ no, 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 no፣ የምወደው ልጄ ለውድድር የማይቀር ከሙሴ ጋርም ከኤልያስ ጋርም no, no፣ እኩል መደዳ ያልሆነ የምወደው ልጄ እርሱ ነው። እርሱን ምን በሉት? ስሙት። አየህ፣ ሰማይ የሚደነቅበት አንድ ልጁ ነው። አንድ ልጁን ብዙ አንተ ጋር ሲያይ ይደነቃል። ባለጠጋ ይልሃል። ብዙ ኢየሱስን አንተ ጋር ሲያይ ማለት ምን ማለት ነው? ብዙ የመንፈስ ፍሬ፣ ብዙ ፍቅር፣ ብዙ ቸርነት፣ ብዙ ደስታ፣ ብዙ ሰላም አንተ ጋር ሲታይ ሰማይ ባለጠጋው ይልሃል። ከጫማ አይጀምርም፣ ከሱፋ አይጀምርም። ከላይ ከሚታይ እንደ ሰው ያልሆነ ጌታ ማንን ነው ፓ የሚለው? ግን እግዚአብሔር ደግሞ የሚባርክ አምላክ ነው አይደል? በምድራዊ ሁላችንም በሱ እጅ ያለን። አንደኛ መርህ መርሳት የሌለብን እድገት ወደ ማን ነው ቤኪ? ወደ ክርስቶስ። ሁለተኛ መርህ መርሳት የሌለብን አንደኛ ጢሞቴዎስ 4:8፣ ሁለተኛ ጢሞቴዎስ፣ I'm sorry፣ አንደኛ ጢሞቴዎስ 4:8። ይሄ በምድር ላይ ያለ exercise ለዚህ ምድር ይጠቅማል። Push up ለዚህ ምድር ይጠቅማል። ክብደት ማንሳት ለዚህ ምድር ይጠቅማል። እግዚአብሔርን መምሰል ግን ለዚህ ብቻ ሳይሆን ለሚመጣውም ይጠቅማል። ራስህን ምን አድርግ? አስለምድ። እግዚአብሔርን መምሰል ማለት ምን ማለት ነው? ለእውነተኛ መንፈሳዊ ሕይወት ግን ራስን አስለምድ። ለአሁኑም ደግሞ ለሚመጣውም ይጠቅማል። ለምንድን ነው ግን ያነጻጸረው ከዚህኛው ስፖርት ጋር? ዲሲፕሊን አለው። በጣም በጣም silly የሆኑ ምሳሌዎች ልጠቀም። ዲሲፕሊን አለው። አንዳንድ የሰፈር ልጆች፣ ህፃናት ልጆች ከታላላቅ ወንድሞቻቸው ጋር ስፖርት ሊሰሩ አብረዋቸው ይወጡና ወገባቸው እየተያዘ push up ሰርተው አንድ፣ ሁለት፣ ሶስት አንድ ቀን ሰርተው የዛኑ ቀን ገብተው አደገ። 1 ኪሎ አቮካዶ በዛኑ ቀን ካልጨረስን ይላሉ። አረ እንዳይቆዝርህ፣ አረ የዕለት ዕለት ሂደት ነው። አረ የአንድ ሰሞን ግርግር፣ የአንድ ሰሞን ድግስ አይደለም። የአንድ ቀን ኮንፈረንስ አይደለም። የአንድ ቀን አርብ ምሽት ምናምን አይደለም። አይጠቅምም ወይ? ይጠቅማል። ግን እንዴት ነው ራስን የምታስለምደው? እለት እለት፣ እለት እለት፣ እለት እለት። ሰሞኑን እኔና ቤኪ አንድ ሰርግ ላይ ተገናኝተናል። ሌሎች ሰርጎችም ታድሜ ያለሁ። አንዳንዶቹ ምግብ ነበረ ብፌ እና ልክ ብፌውን ያየሁለት ኦ እግዚአብሔር ሆይ ተመስገን የምግብ ጥያቄ ተፈታ ይባላል። በአንድ ቀን የሰርግ ድግስ በአንድ ቀን ብፌ ትጨርሳለህ? No፣ የዛን ቀን የምትወስደውን ትወስዳለህ ትወስዳለህ። ጠዋት ግን ትጠይቃለህ፣ ፍርፍር አለ። የዕለት ተዕለት ነው። ማነው ጮክ ብሎ አሜን የሚል? ልባርካችሁ፣ ድል እንዳገኘ ሰው ራሴን ጨምሬ እንደው እግዚአብሔር እዚህ process ውስጥ ይክተተን። የሆነ በቃ የሆነ የላይ ላይ ከሆነ ከመጯጯህ፣ የሩጫ ሩጫ ከሆነ፣ ድራማ ከሚመስል፣ ትዕይንተ ጥበባት ነገር ከሚመስል የሆነ ግርግር እግዚአብሔር ይታደገን፣ ወደ እውነተኛ የእድገት ጎዳና ያስገባን። እለት እለት፣ ማለዳ ማለዳ፣ በየቀኑ የአንድ ሰሞን ያልሆነ፣ ፓስተር ሲያይ ሲያይ ያልሆነ፣ የሆነ የፕሮግራም ያልሆነ እለት እለት። አያስፈልገንም ወይ? ኧረ ያለ እነሱስ ምን አለን? ግን ያለ እለት እለት አይሆንም። እለት እለት፣ አርብ አርብ፣ እለት እለት፣ ማክሰኞ ማክሰኞ፣ እሁድ እሁድ፣ ዲስፕሊን። አርብ ምሽት የእግዚአብሔርን ቃል ቁጭ ብዬ የምማርበት ነው። ዲሲፕሊን። እንትና ይመጣል እንትና ይቀራል ሳይባል፣ ማን ነው ዛሬ ሳይባል ዲሲፕሊን። ማለዳ ከእንቅልፌ ስነሳ የመጀመሪያ ስራዬ እጄን ወደ ስልክ ከመላኬ በፊት መንበርከክ ነው የሚል ዲሲፕሊን። እኔ ራሱ አልችልም፣ የኔ ዲሲፕሊን ነው እያልኩ አይደለም። No፣ ሰው ቢያቅልህ 3 ሰዓት እንትና ጋር እንዳትደውል መጽሐፍ ቅዱስ የሚያጠናበት ነው። ዲሲፕሊን ያን ሳይሆን እለት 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 እለት። ሶስተኛ መርህ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17፣ መንፈስ ከሚሆን ጌታ፣ አስታውሳችሁ ይህን ጥቅስ፣ መንፈስ ከሚሆን ጌታ ያንን መልክ እያብለጨለጨን ከክብር ወደ ክብር። ይሄ ቃል አሁን ቀጥታ ስለ ኑሮ አይደለም የሚያወራው፣ ስለ ወጥ አይደለም የሚያወራው። ከክብር ወደ ክብር ማለት ከሆነ እንትን እግዚአብሔር የሚባርክ አምላክ ነው። እዚህ እኮ አብሬያችሁ ስንት ጊዜ አሳልፌ ያለው ከአፈር የተነሳው ሰው ነኝ። አይ ምናምን no, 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 no። እግዚአብሔር የሚባርክ፣ እግዚአብሔር በሚያስፈልገን የሚሰጥ አምላክ ነው። ይሄን ልክድ አልችልም። ግን ይሄ ክፍል የሚያወራው ይሄን አይደለም። ምንድን ነው እያለ ያለው? መንፈስ ከሚሆን ጌታ፣ እሺ፣ ያንን መልክ እያብለጨለጨን ምን እያደረግን? እያንጸባረቅን፣ ከዛስ ከክብር ወደ ክብር። እስከ መቼ? It's a lifetime process። እኛ ወደ እሱ እስክንሄድ ወይ እሱ ወደ እኛ እስኪመጣ የሚያቆም አይደለም እድገት። በቃ ጨርሻለሁ፣ 6 ዓመት ሙሉ ሰበኩ ብለህ የምታቆመው አይደለም። ከክብር ያንን መልክ እያብለጨለጭን፣ ለምሳሌ የሆነ ፍቅር reflect ታደርግና ኧረ ይሄ ልጅ እንዴት አይነት ፍቅር ነው የሚገለጥበት ያለው ስትል ወደ ሌላ ፍቅር፣ ኧረ እየባሰበት ነው ስትል ወደ ጨመረ ፍቅር፣ ከትህትና ወደ ባሰበት ትህትና፣ ከቸርነት በጣም ወደ አመረረ ቸርነት፣ ከክብር ወደ ክብር። እስከ መቼ? እኛ ወደ እሱ እስክንሄድ ወይም እሱ ወደ እኛ እስኪመጣ የ lifetime process። ይገባል ማውራ ያለው ነገር ፍቄ? የሰው መንፈሳዊ ኃይሉም፣ የኔ እናት ስሚኝ፣ የሰው መንፈሳዊ ኃይሉ እንደ እድገቱ መጠን ነው። ይሄ እድገት መርህ አለው እያልን ነው የምናነሳው። እድገቱ ራሱ ወደሚሆነው ወደ ክርስቶስ ነው። እሺ፣ እድገቱ ዲሲፕሊን ይጠይቃል። እሺ፣ እድገቱ የ lifetime process ነው። እሺ፣ አራተኛ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምራችሁ እዩት። በኋላም ስለማነሳው እዚህ ክፍል ላይ ስለምመጣ። ጳውሎስ ተከለ፣ አጵሎስ አጠጣ። ተካይም አለ፣ አጠጭም አለ። የሚያሳድግ ግን እግዚአብሔር ነው። እልል ነው እኮ፣ እንኳን ለእኔ ያልተው ዳግም ልደት ሰጥቻለሁ እድግ በልልኝ ብሎ እንኳን አልሄደ። እነ ፍቄ እነ ቤኪ በቃ እነሱ እጅ ላይ እንኳን አልተወው። የሚተክል አለ፣ አዎ። የሚያጠጣ አለ፣ አዎ። በተሰጠን ጸጋ በማህበር ውስጥ በአካል ውስጥ አለ የምንቀባበለው። እህታችን ቅድም እንዳቀበለችን አሁን እኔ እንደማቀብለው ደግሞ እንደ አለ፣ አዎ። ግን በዚህ ሁሉ ውስጥ የሚያሳድግ ማን ነው? እግዚአብሔር። ያለ እግዚአብሔር አልችለውም። እንዴት? በጸጋው። እንዴት? በመንፈሱ። ቅድም ያነሳነው ጥቅስ ኤፌሶን ምዕራፍ 3 ቁጥር 16፣ በውስጥ እምነታችሁ ትጠነክሩ ዘንድ አይደለም፣ በመንፈሱ። እንዴት ያለ መንፈስ ቅዱስ ኃይል ችለዋለሁ? ማን ነው የሚያሳድግ? እግዚአብሔር። በቃ ልጨርስ ነው።
እንግዲያው እግዚአብሔር ከሆነ የሚያሳድገው እኛ ታዲያ ምን አጨናነቀን? ለምን ስለ እድገትስ እንማራለን ዛሬ? ለምን ጠቅለል ብለን አንተኛው? ከኛ የሚፈለግ አንድ ጉዳይ አለ። ምን ከተባለ በዋናነት ከጌታ ጋር ጊዜ ማሳለፍ። ለምን ቤኪዬ? ከእሱ ጋር በጣም ጊዜ ባሳለፍክ ቁጥር በጣም ታውቀዋለህ። ማወቅ ሲባል አሃ የሚል የመረጃ ሳይሆን experiential እውቀት። በጣም ጊዜ ስታሳልፊ ከእሱ ጋር በጣም ትዋሃዳለህ። በጣም ስትዋሃድ ለካ እድገት ክብር ለኢየሱስ ይሁን። ምን ያስፈልጋል? ከእግዚአብሔር ጋር ጊዜ ማሳለፍ። በጣም ጊዜ ሳሳልፍ ምን ሆናለሁ? በጣም እንተዋወቃለን። በጣም ስንተዋወቅ ምን ይሆናል? እድገት default ነው። ልደግ ልደግ አደግኩ አይደል አደገ ሳትል አንተ ዝም ብለህ ከእሱ ጋር ዝም ብለህ ስታሳልፍ አንተ ራሱ ሳታውቀው ለካ አድገሃል። ስብስብ እያደረኩ ልምጣ። ግን ዝም ብሎ ጊዜ ማሳለፍ በራሱ በቂ ነው ወይ? ትናንትም አንድ ቦታ ስናገር ነበር። እኔ ስነ ጽሁፍ እወዳለሁ እና ክቡር ዶክተር ከበደ ሚካኤል የቋጠሯት ስንኝ ነች አሉ። ከተሳሳትኩ እታረማለሁ። እና ምንድን ነው የምትለው ስንኟ? ሁለት ነች፣ ሁለት ስንኝ ነው። መልህቅ መልህቅ ታውቃላችሁ አይደል? ይሄ anchor መርከብ ላይ እና ምንድን ነው የሚሉት? መልህቅ ከባህር ዝንታለም በኖረ ተዘፈዘፈ እንጂ መች ዋና ተማረ ይላሉ። መልህቅ 20 ዓመት ባህር ውስጥ ቢዘፈዘፍ አይዋኝም። ለመልህቅ መዘፍዘፉ የመዋኘት ዋስትናው አይደለም። ሲጀምር ዘሩ የለውም፣ ሲቀጥል activate አያደርግም። 40 ዓመት በጌታ ቆየሁ ለብቻው የእድገት መሰረት አይሆንም። 20 ዓመት በአገልግሎት ነበርኩ ማለት የራሱ factor ቢኖረውም ለእድገት ግን ለብቻው አስተዋጽኦ አይሰጥም። መቆየት ለብቻው፣ መሰንበት ለብቻው፣ ጊዜ ለብቻው። መቆየት እሱን ያሳውቃል፣ እሱን ማሳወቅ ደግሞ ያሳድጋል እያልን መቆየት ለብቻው ውጤት የማያመጣ ከሆነ እንዴት ያለ አቆያየት እንቆይ? ይሁዳም ቆይቷል እኮ፣ ከፊት ነው የሚቀመጠው ገንዘብ እየያዘ፣ ከ inner circle መካከል እኮ ነው። ሰብአዎቹን ጌታ ሲሾም እኮ ይሄን ተጠራጠሩት አይልም። እኩል እኩል ነው ሄዶ ያስወጣል እኮ አጋንንት። ሀሳብ ሁሉ ይሰጣል እኮ። ያቺ ሴት መጥታ ስታመልክ አሁን ለድሆች ቢሰጥ ይላል፣ ዮሐንስ ሌባ ስለነበር ነው ብሎ ቢነግረንም መሰንበት ለብቻው የእድገት መሰረት አይደለም። የራሱ factor ቢኖረው እንዴት እንቆይ? ዛሬ አንድ ነጥብ ብቻ ነው ተናግሬ የምወጣው፣ ሌሎቹ እንደ ርዕስ ተውላችኋለሁ። እንዴት ብንቆይ ነው የምናድገው? እንዴት ያለ አቆያየት ብንቆይ ነው የምንጠነክረው? አንደኛ ከቅዱስ ቃሉ ጋር መሰንበት። እኔ ቤተሰቦች፣ እኛ ያለንበት ዘመን ከላባ ዘመን ነው። ቶሎ በለው፣ አፍጥነው ነው። በሁሉም አቅጣጫ ፍጥነት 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 አያስፈልግም አይደለም፣ ግን በመንፈሳዊ ሕይወታችን እድገት የሚያመ እያዋጋሁ እያዋጋሁ ሄጄ አሸንፌ፣ ጠላት በሙሉ ተሸንፎ ብዙ ምርኮ አግኝቼ፣ ከዚህ ሁሉ ጥረት በኋላ አግኝቼ ልክ እንደዛ ደስ እንደሚለኝ አይነት በቃል እንደ ወንድም challenge አደርጋለሁ። ስንት ቀን ሆነ መጽሐፍ ቅዱስ ካነበብክ? እግዚአብሔር ያያል። ቶ ለማንም አትመልስ። የእውነት ቁጭ ብለህ በስነ ስርዓት እናንተ ቤት Bible study አለ? አንዳንድ ጊዜ ስልካችን switched off ሲሆን እንቸኩላለን። የሆነ ዜና ያለ ይመስል፣ የሆነ ነገር ያመለጠን ይመስል፣ የሆነ ሰው መልእክት የላከን ይመስል። የእግዚአብሔር ቃል እንደዛ ይናፍቀናል። አለ Bible study ትመጣላችሁ። እዚህ Bible study ማክሰኞ ማክሰኞ ትማራላችሁ። ቁጭ ትክል ከእግዚአብሔር ጋር እንደ ማህበር በግል የእውነት የእውነት አሁን ዛሬ ሌላ ምናምን የእውነት የእውነት እኛን አገልጋዮችን ጨምሮ አለን የምናጠናበት ቁጭ ንብብ ብርክክ። እንዴት ይደፈራል? በዚህ corrupted በሆነ ዓለም፣ በዚህ በወደቀ ዓለም፣ ጠልፎ ቢጥለን በተዘጋጀ ዓለም እንዴት ዝም ብሎ ሰው ፊቱን ታጥቦ ጥርሳችንን ቦርሸን እኔን ጨምሮ እንዴት እንወጣለን? ሳንሞላ፣ የቃሉን ሰይፍ ሻጥ ሳናደርግ። በጸሎታችን በንባባችን ነው የኖርነው አልልም። ምህረቱ ነው በዋናነት። ግን የሚያሳድግ ቅዱስ ቃሉ ነው፣ የሚያጠነክር እሱ ነው። ሶስት ነገሮች ተናግሬ ጨረስኩ ዛሬ። የእግዚአብሔርን ቃል በማጥናት ሂደት ውስጥ ግን ልንገነዘባቸው የሚገቡ ሶስት ነጥቦች ተናግሬ ነው የምጨርሰው። የጌታን ቃል በማጥናት ሂደት ውስጥ፣ በመመገብ ሂደት ውስጥ ልንገነዘባቸው የሚገቡ ነገሮችን ነው የምናየው። አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 3። አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 3 ርዕሱን እዛው ቃሉ ላይ ስለምናገኝ ነው። ተንኮል የሌለበትን የቃሉን ወተት ትመኙ ታድጉ ዘንድ፣ አዎ፣ ትጨምሩ ዘንድ፣ አዎ፣ ወተት ያሳድጋል፣ አዎ፣ ቃሉ ያሳድጋል፣ አዎ፣ እንደ ምግብ እያዛመድነው ስለሆነ፣ አዎ። እና ምን አድርጉ ግን ወተት ከጠጣችሁ አይቀር ተንኮል የሌለው። ለካ ተንኮል ያለው ወተት አለ። አዲስ አበባ አለ በነገር ላይ ተንኮል ያለው ወተት። አንዳንድ ካፌ ቁጭ ብለህ አዘህ ከሆነ ወተት ብለህ ታዛለህ።
ጥቁር ቡና ይዘውልህ ቢመጡ እኮ ትከራከራለህ። መቼ እናዘዝኩ ትላለህ። የሆነ አረፋ ያለው ነገር፣ ነጭ የሆነ ነገር በሆነ ብርጭቆ ይዘውልህ ይመጣሉ። አይ እንዳትል ወተት ነገር ነው። ወይ ወተት ብለህ ደግሞ እንዳትጠጣው ቀጥኗል። ተንኮል አለበት። Commercialize ተደርጓል ለንግዳቸው ሲሉ። ወተት እስከ ሙሉ ክብሩ አይደለም፣ ክሬም ወጥቷል። አያሳድግም። ትጠጣዋለህ፣ አያሳድግም። ትጠጣዋለህ፣ በቂ የሆነ nutrition አይሰጥም። ለምን? ወተት መሳይ ነው እንጂ ወተት አይደለም። So ለእድገት ቃሉን እንመገብ። አዎ፣ ምን አይነት? ተንኮል የሌለበትን የቃሉን ወተት። ከሆነ እኮ ከምስራቅ ፍልስፍና ከነ ኮንፊሽየስ ወይ ከነ ራምፓ የሆነ መጽሐፍ አምጥቶ እኮ ቢነግርህ አይ ትላለህ። ከዘሁልቅ ይነሳል። ወይ አሜን እንዳትል ቀጥኗል። ከኤፌሶን ይነሳል። ከማቴዎስ ወንጌል ይነሳል። አዎ ብለህ እንዳትወስድ አንዳንዴ ተንኮል ይገባበታል። ምን ለማድረግ? ሰው ኪስ ውስጥ ለመግባት። ምን ለማድረግ? የራስ dynasty ለመገንባት። ምን ለማድረግ? የራስን ስምና ዝና ለማግነን፣ ለማሳመን። ኧረ አገልጋዮች ነን እናንተ ሰዎች። አምናን ድራማ ይኸው ቤኪ እያለ አብሮኝ የሚኖር ጌታ። ኧረ ልናገለግል ነው የተጠራ ነው፣ ልንከብድባቸው አይደለም። የኔ ጌታ ዮሐንስ ወንጌል ምዕራፍ 3 ቁጥር 12 ላይ ዝቅ ብሎ እግር አጠበ ብዬ ሰብኬ ኑ እስቲ ተሰብሰቡ እግሬን እጠቡ ይባላል። እሱ በመለኮቱ ከአብ ጋር ትክክል ሆኖ ሳለ እንደ መቀማት ሳይቆጥር ከመልክም የባሪያን መልክ ከሞትም ለመስቀል ሞት የታዘዘ ከሆነ እኔ እናንተ ምንድን ነን? ኧረ ይሄ የወንድሞች ቤት ነው። በቃ ተንኮል ያለበት ወተት ነካ አድርጌ ልለፍ። ተንኮል ያለበትን ወተት እንዴት እንደምትለዩ ልንገርሽ ዘማሪያችን። ተንኮል ያለበትን ወተት ለመለየት አላቢውን ማስማል የለብህም። እግዚአብሔርን በል፣ ወተት ውሃ አልጨመርክበትም። በእናትህ ሕፃን ልጅ አለ፣ አላቀጠንኩም። ይሰማሃል። እንዲያውቁ እኮ ነው መጀመሪያ የሚያቀጠነው። ተንኮል የሌለበትን ወተት ለመለየት የመጀመሪያው ነገር መቅመሻህን ማስተካከል ነው። አንዳንድ ላም ምናምን ያለበት ቤት ያደጉ ልጆች አንተ ወተት አገኘው ብለህ ካፌ ስትጠጣ እነሱ ገና ሲሆን ይላል፣ ያውቁታላ፣ ያውቁታላ። እውነተኛውን ወተትን እስከ ሙሉ ክብሩ እስከ ክሬሙ ምንም ሳይነካ ገና ስለሚያውቁት ገና ሲቀምስ አይ አዲስ አበባችሁ ይላሉ። አሁን ተንኮል ያለበትን ለማወቅ ይሄ ተንኮል ነው ምናምን ምንድን ነው? መቅመሻን አስተካክል። ከዛ ይታወቃል፣ ይጎረብጠሃል። ሌላስ ሁለተኛው ምንድን ነው? ራስህ ለባ። ሁልጊዜ ሰው እያመጣ spoon feeding፣ ሁልጊዜ ሰው እያመጣ ይግታል እንዴ? ሁልጊዜ እንትን ሁልጊዜ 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 ቤኪ እያመጣ፣ ሁልጊዜ ፍቄ እያመጣ፣ ሁልጊዜ ኪያዬ እያመጣች፣ ሁልጊዜ አንተዬዋ እያመጣ መቼ ነው አንተ የምታልበው ቤት ገብተህ? መቼ ነው ራስህ የምታጠናው? መቼ ነው ራስህ የምታነበው? መቼ ነው ራስህ direct የምትወስደው? ጸጋ የለም። አስተማሪዎች አድርጎ አልሰጠም። መጋቢዎች አድርጎ አልሰጠም። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት አላረገም። በቤተ ክርስቲያን ውስጥ አካሉ ትታነጽ ዘንድ ስጦታ አልሰጠም። አዎ፣ ይሄ ግን እንደተጠበቀ ሆኖ በግልስ ያኔ ነው ከተንኮል ወተት የምታመልጠው። ሁሌ ሰው ላይ dependent ካልሆንክ። ቃሉን በማጥናት ውስጥ በመመገብ ውስጥ አንደኛ ተንኮል የሌለበት ወተት፣ ሁለተኛ ምግቡ ያድጋል። ዕብራውያን 5:13። እናንተ ከጊዜው የተነሳ የቃሉ አስተማሪዎች መሆን ሲገባችሁ አሁንም ወተት፣ አጥንት መገሽለጥ ሲገባችሁ አሁንም ወተት። ምግቡ ምን ይላል? ሁልጊዜ የአንድ ዓመት ልጅ አለኝ። በጊዜ በጊዜ ምግቡን ይቀይራል።
ሁሌ ስሪላክ፣ ሁሌ ስሪፋም፣ ሁሌ እቡቱዬ እዚህ እዚህ አሜን በሉ፣ ሁሌ እንዳይከፋችሁ ፊት እያየን አይዞሽ አይዞሽ፣ ቆይ ቆይ እንትን ቆይ ቆይ ቆይ፣ አሁን ስለ አንቺ ነው አይደለም፣ ስለ ኢየሱስ ነው። ስለ ኢየሱስ ሲወራ ተወደደም ተጠላም ስለኛ ይወራል። ሁሌ ምግቡ እድግ አብረ ከወተት ምናምን አንዳንድ ቀን ቆይ ጠብቀኝ ምናምን ብለህ ከምግብ መካከል ተነስተህ ኩሽና ነገር ገብተህ እስቲ ዘና ዘና አምጡ ምናምን ብለህ አጥንት ስብር አድርገህ ውስጥ ያለ መቅኒ ጥጥት። ስለ ምግብ እያወሩ አይደለም ይገባችኋል አይደል? ቤት ገብተህ no no አይ በቃ ይሄን wow እንደው አንድ የሆነ ተረኛ ትውልድ ቢነሳ እንትን ከስራ የሚያስፈቅድ 3 ቀን 3 ቀን break ወስጃለሁ ከስራ ለ3 ቀን። ለምን? መጽሐፍ ቅዱሴን የማጠናበት ጊዜ ነው። አሁን ስለ ስራ መቅረት ምናምን እያወራሁ ሲሆን intentional ሆኖ ስለ ማጥናት ነው። በዚህ ወር ይህን መጨረስ አለብኝ። ጠንከር ያለው ሁሌ ሁሌ ማባበል ሳይሆን። ክብር ለኢየሱስ ይሁን። ይሄ ሲሆን ሁሉ ይሆናል። ይሄ ሲሆን ጌታ ስላንተ ያወራሃል። ይሄ ሲሆን ስላለው ነገር ይነግርሃል። ይሄ ሲሆን ልዩ ልዩ ጸጋ ይገለጣል። ይሄ ሲሆን ኢየሱስ በመካከላችን ይከብራል። ሶስተኛ እና የመጨረሻ፣ ቃሉን በመመገብ ሂደት ውስጥ ምን ያስፈልጋል? ፍላጎት። በምግብ ቋንቋ እየተናገርን ስላለ እንደዚህ ላስቀምጠው። Appetite፣ appetite ያስፈልጋል። ረሃብ። ቅድም ያነሳሁት ክፍል ላይ ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው ነው አይደል? ሐዋርያ ሥራ ምዕራፍ 18 ላይ ስትመጡ ግን አጵሎስ አጠጪው። ከዚህ በፊት ሁሉ እየሰበከ እየሰበከ ሲመጣ የነበረ ሰው ጵርስቅላና አቂላ ጋር ቁጭ ብሎ ይማራል። ከበፊት ይልቅ ገለጡለት ይላል። እኛም ሰብከናል አይልም አጵሎስ። የአገልግሎት ቀን ብቻ አይመጣም አጵሎስ። ቁጭ ብሎ ይማራል። እየሰበከ ነው፣ አዎ፣ እየመጣ ነው። አዎ። ታላላቆቹ ደግሞ ሲመጡ ከበፊት ይልቅ ቃሉን ሲገልጡለት አውቀዋለሁ አይደለም አለው ረሃብ። ሐዋርያት ሥራ ምዕራፍ 8 ቁጥር 27 የኛ ዘመድ ኢትዮጵያዊ ጃንደረባ መጽሐፉን ይዞ ይመላለሳል፣ ግን አይገባውም፣ ግን ይመላለሳል። የሆነ ግን ረሃብ አለው፣ የሆነ የማወቅ አለው። ይሄዳል፣ ይመላለሳል፣ ግን አይረዳውም። ላከለታ ላከለታ ፊልጶስን ጠየቀው። በነገራችን ላይ ይሄ የምታነበው መጽሐፍ ይገባሃል? ማን አስረድቶኝ? አየህ ረሃብ። አሁን በእኛ ወኔ አዋ ቢልስ ኑሮ በቃ ተላለፉ። ማን አስረድቶኝ? ወደ ሰረገላው አስገባው። እየተረተረ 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 ሲነግረው ምንድነው ውጤቱ ሲሆን ሲገርም አይደለም እንዳልጠመቅ የሚከለክለኝ ነገር አለ። ዳግም ልደት እንዳላገኝ የሚከለክለኝ ነገር አለ። ረሃብ ረሃብ ይናፍቃል። የቃሉ ረሃብ አለ። እድገት ያለው እዛ ውስጥ ነው። ረሃብ ካለ ትጠግባለህ። አንብብ አንብብ ካለ እንደ በቃ ተንኮል የሌለበትን እኮ ነው የምንለየው። እናጠራለን። ስህተት ካለ እኮ ይታረማል። አግባብ ያልሆነ መጽሐፍ ቅዱስ ያልሆነ በሙሉ እኮ ይገሰጻል። ምንም ጥያቄ የለውም። ግን ረሃብ አለ ነው ወይስ አቃቂር ለማውጣት ነው የምትመጣው? ነው ወይስ የሆነ ፕሮግራም ለማዳመጥ ነው የምትመጣው? ረሃብ ካለ እኮ የሆነች ህፃን ልጅ መጥታ እኮ ብትነግርህ እግዚአብሔር ያወራሃል። ረሃብ ካለ ስለ አንተ ረሃብ ሲል እግዚአብሔር አህያውን ያስወራልሃል። ምንም እንኳን አልሰማ ብሎ ቢሆን እንኳን በለዓም እሱ የራሱን ነገር እንደጠበቀ ሆኖ ማንንም ሊያናግርልህ ይችላል ለማለት ፈልጌ ነው። ረሃብ ናፍቆት የኔ ልጅ፣ ቃሉ ቃሉን የሚያስብል፣ አወኩ አወኩ የማያስብል፣ አሁንም አሁንም እንደገና እንደገና የሚያስብል። አንድ ጊዜ ዶክተር አብርሽ፣ አገልጋዮች ነን፣ ደብረ ዘይት ነን፣ ብዙ ነን። ሐዋርያት ስራን ያስተምራል እና እያስተማረ እያስተማረ የሆነ ሰዓት ላይ ብስጭት አለ። መጽሐፍ ቅዱስን እንደዚህ አድርጎ ይዞ ወይኔ አብርሽ አለ። አብርሽ፣ ወይኔ አብርሽ፣ ይኸው አገልግሎት ከጀመርኩ 25 ዓመቴ ነው አለ። ያኔ ይኸው አገልግሎት ከጀመርኩ 25 ዓመቴ ነው አለ። እኔ ደግሞ የትምህርት ዝግጅቱን አውቃለሁ። ዶክተር አብርሃም በኢትዮጵያ አብያተ ክርስቲያናት እድል የሰጠው የምንወደው መምህር፣ ሰሞኑን ግን ወይኔ ሳላውቅህ ልሙት እያልኩ ነው አለ። እኔ ልክ አስተምሮ ጨርሶ መሀል ላይ እንጸልይ ተብሎ ስንንበረከክ ተንበርክኬ ስቅስቅ ብዬ ማልቀስ ጀመርኩ። ኢየሱስዬ፣ አብርሽ ሳላውቅህ ካለ እኔ ሳልጀምርህ ልሙት፣ ገና ምንም ሳናወራ ልሙት። ሰው 25 ዓመት አገልግሎ በትምህርት ዝግጅቱ እዚህ ደረጃ ደርሶ እነዚህን ሁሉ መድረኮች ቆሞ አሁንም ገና የዚህ ቃል ረሃብ፣ ወይኔ እለት እለት እኮ መገለጽ በቃ ሳላቅ ልሞት ነው ያለው እኮ ስለማያውቀው፣ ስለማያስተምር፣ ስላልገባው እኮ አይደለም። ግን በገባው ቁጥር ሲገለጥለት፣ በገባው ቁጥር ሲገለጥለት ምን ጉድ ነው? በቃ እድሜ ሊያልቅ ነው ወይስ ረሃብ፣ appetite፣ appetite። የሆነ ትውልድ ከግርግር ያመለጠ። እኔ ግርግር ምለው ዝም ብሎ ጩኸታ ጩኸቱን እንጂ በጌታ መንፈስ ውስጥ ያለውን፣ በነቢያት መንፈስ ያለውን አገልግሎት፣ እውነተኛ የሆነ የኃይል፣ ቅድም እኮ ያለ መንፈስ ቅዱስ እንዴት እንችላለን? ኧረ እኔ ናፋቂ ነኝ። እኔ ተንበርክኬ ወንበር ውስጥ ገብቼ ነው የምሰማው። በጣም ነው የሚያስፈልገን ሙታን እንዲነሱ፣ አጋንንት እንዲመቱ። አዎ፣ አንዱ እኮ ክፍሉ ነው። ግን በዚህ መሰረት አይ አንዳንዶች መጡ፣ እንደወረደ ላልግልህ ወይስ ከዚህ ቃል ይላሉ። ምቀኞች፣ ክፎች፣ ከአባቴ ጋር እንዳልገናኝ መካከለኛ መሆን ያማራቸው። Direct direct live ላርገው ወይስ ከዚህ? ከዚህ የበለጠ ምን አለ? ሁሉም በዚህ አይደለም ወይ የሚታየው? የሆነ ትውልድ የኔ ልጅ እንደዚህ እንዳነባሹ እግዚአብሔር ያግኝሽ። እንትን ንፍቅ ንፍቅ የሚያደርግ፣ እንትን ግብት የሚል የሆነ በቃ አንተ አባቶች እኮ ሰምታችኋል። ፍቄ ገላቸው ላይ መጽሐፍ ቅዱስ እንደጻፉ መያዝ ስለማይችሉ እንትን ተሸመዳደዋል እርስ በርስ። አንተ መዝሙር 23ን ያዝ፣ እኔ 24ን ይዘዋለሁ። አይችሉም። አንደኔና እናንተ በ smartphone፣ በ laptop፣ በስልክ ምናምን። ስለዚህ ተሸማደው መዝሙር 23ን አንደኛው ይዝለታል፣ አንደኛው 24ን፣ ከዛ መዝሙር 23ን ይሄኛው ይልለታል። ረሃብ፣ ረሃብ። እድገት ያለው ቃል ውስጥ ነው። ከቃሉ ጋር መሰንበት ነው እድገት የሚያመጣው። አንድ ትውልድ ቃሉን ናፋቂ፣ አብሮ ከጌታ ጋር የሚሰነብት። እኔና ቤኪ የምናውቃቸው አባት አሉ። ፓስተር ሰለሞን ይባላሉ። ሙሉ ወንጌል ቁጥር 2 አዳማ የሚያገለግሉ። እኔ አባ ነው የምለው፣ እንደ ልጆቹ ነው የምጠራው። ባሌ ምድር መዓት ቦታ ይዞኝ ሄደው እሱ ነው። በጣም ኢንጂኒየር ምናምን ብዙ ቦታ እና ይዞኝ ሽማግሌ 70 ምናምን ዓመቱ ነው። እኔ አንተ ነው እንደ ጓደኛዬም ነው። በጣም በቃ የወንጌል ሰው ነው። እና እንቀላለዳለን፣ እንሳሳቃለን። እና አንዳንድ ጊዜ ባሌ አሁን ጎባ ሂጄ አንድ ጊዜ ያወራሉ። ትዝ ይልሃል 60 ላይ እንትን እንደዚህ ሆኖ ዓመተ ምሕረት እየጠሩ እንትና እንደዚህ ፊቱን የረገጠው ጊዜ እናንተ ያኔ ታሰራ እነ እንትና እኮ እህት እንትና ምግብ አመጣችልን ምናምን እያሉ ነው የሚያወሩት። እችን አክላለሁ፣ እኔ እችን አክላለሁ በመካከላቸው ሲወራ ሲጨዋወቱ ምናምን ምናምን። ከዛ የአገልግሎት ሰዓት ይደርስና እኔ ነኝ እንግዲህ ሰባኪ፣ ልሰብክ እንደዚህ መድረክ ላይ ስወጣ ቅድም ያልኳችሁ እነዛ አባቶች በሙሉ ተደርድረው፣ ጌታ ኢየሱስ ምስክሬ፣ እስክሪፕቶና ወረቀት ይዘው እንደዚህ ይጠብቃሉ። እንዴት ቢርባችሁ ነው? አልደከሞትም? ጋሽ አልደከሞትም? 40 ዓመት፣ 40 ዓመት ጽፈው፣ 40 ዓመት ተምረው፣ 40 ምናምን ዓመት ከዚህ ቃል ጋር አሳልፈው የሆነ የሚያውቁት ነገር አልሆነቦትም?
አንድ የልጅ ልጅ የሚሆን ልጅ ቆሞ የእግዚአብሔርን ቃል ከፍቶ ሊናገር ሲል የሚያደምጡት እስክሪፕቶና ወረቀት ይዞ መቼ ሊሰብኩት ነው? የት ይዘው ሊሄዱት ነው? ረሃብ፣ ረሃብ። ይህን ስል ጸጋ ልዩ ልዩ ነው። የማስተማር ልዩ ነገር ያረፈባቸው ሰዎች አሉ። በስጦታቸው የምንጠቀም ሁሉም አንድ አይነት ነው ብዬ መደምደም አልችልም። ረሃብ። ሌላ ምንድን ነው የሚያሳድግ? ምን አይነት አቆያየት ነው? በቅዱስ ቃሉ ነው አይደል እስካሁን ያወራሁት? ርዕስ ብቻ የምነግራችሁን ሶስት ነገሮች ልንገራችሁ እንዳትጽፉት ሁሉ። በጸሎት መቆየት፣ ከእግዚአብሔር ጋር በጸሎት መቆየት። በጸሎት፣ ጸሎት ፍዳ ነው። ጸሎት ዘማሪ እስኪመጣ ድረስ የምንጠብቅበት ፕሮግራም ነው። ስንት ሰዓት ነው የምትመጡት እዚህ አዳራሽ? ጸሎት ሲጀምር ፕሮግራም እንደጀመረ ታስባላችሁ ወይስ የዕለቱ ሰባኪ ሲመጣ ነው ስብከት ፕሮግራም የሚመስላችሁ? አንዳንድ ሰው እኮ አይመጣም። ሰፈር ውስጥ እዚህ ሻይ ይጠጣል፣ እንትን ይላል። ግባ ስትለው ይጀምር ብዬ ነው ይላል። ይሄ ማህበር አይደል? ቤትስ እየጸለይ ቆይተ ደግሞ በህብረት የምንጸልይበት አይደል? ወንድም አለም እኔ አልደረስኩበትም። እኔ ደርሳችሁ እንደሆነ አላውቅም። በፊት church ሲገባ እንደ ንብ ድምፅ ነው የሚሰማው ብለው ያስቀኑኛል። ሁሉም ሰው ተንበርክኮ ነው። አንድ መጣ በጸሎት። ከዚህ ቀደም እዚህ ተናግሬ ያውቃለሁ። አሁን ጌታ ኢየሱስ ክርስቶስ በአካል በአካል እየተመላለሰ ጸሎት አደከማችሁ አይደል ልጆቼ፣ ትቼዋለሁ። ከዚህ በኋላ መጋቢዎቻችሁ ያቀርባሉ፣ የቀረውን በሙሉ ግን በእርግብ በኩል ምናምን አፈሰዋለሁ ምናምን ቢላችሁ ወይ መላእክት አምጥተው ይሰጧችኋል ቢል እፎይ ትያለሽ፣ እፎይ ግልግል yes ትላለህ። እሺ ሁኔታውንስ ፓስተሮች ያቀብሉን፣ አንተስ አንተስ ካንተ ጋርስ ወሬያችንስ ፊትስ መልክስ presence ስ? እድገት ሌላ በምንድን ነው? በመቆየት። ምን አይነት አቆያየት? በጸሎት ከጌታ ጋር መቆየት። ሶስተኛስ በቅዱሳን ህብረት። ዕብራውያን 10 ከ23 ጀምሮ አንዳንዶች በዘመን መጨረሻ ይበልጥ መገናኘት ሲገባቸው እንደሚያደርጉት አታድርጉ፣ ተገናኙ፣ እርስ በርስ ተያዩ። መዝሙር 133 ከ1 እስከ 3 ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። በዛ እግዚአብሔር ምን አዟል? በረከትን። እንዴት አይነት በረከት? የአርሞንኤም ተራሮች የጽዮን ተራሮችን ያበቅሉ ዘንድ እንደሚያደርግ። እንዴት ደግሞ አለ ቅድስና። ምን አይነት ቅድስና? የአሮን ሽቶ በአናቱ ላይ ፈሶ ጺሙ ላይ መጥቶ አንገትጌው ላይ እንደሚያደርግ። ምን ማለት ነው? አሮን ካህን ነው። አናቱ ላይ ሽቶ ሲደረግ ምንድን ነው የሚያሳልነው? መለየት፣ መለየት። እዚህ ውስጥ እኮ ነው መለየት ያለው፣ ህብረት ውስጥ። በረከት። ምን አይነት በረከት? ሁለንተናዊ በረከት ህብረት ውስጥ። የኔ ቤተሰቦች ይህን ሳልል አልውጣ። ከ church church ቅር ሲልህ፣ ከህብረት ከህብረት ጉደል ሲልህ ያደክ ያደክ እንዳይመስልህ እየቀነጨርክ ነው። እድገት ህብረት ውስጥ ነው። አንዳንድ ሰው አይ በጣም ስትጠጋቸው ትንሽ እንትን ይዳፈሩሃል። ቢደፍሩስ? ትንሽ ምናምን friction በመካከል ቢፈጠርስ ብርቅ ነው። አምላክ ያልከው እኮ ተተፍቶበታል። እኛ ሰፈር መጥቶ እንዳይንቁኝ እንትን ለየትኛው ክብርህ እዚህ ውስጥ ነው እንጂ እንሰራራ እንጂ ህብረት ውስጥ ነው እድገት ያለው። መቆየት በቃል፣ መቆየት በጸሎት፣ መቆየት በህብረት። የመጨረሻስ ተግባር፣ ተግባር። በዚህ ልዝጋው። የማቴዎስ ወንጌል ጥሩ ሰዓት ነው ያለሁት። ተግባር። የማቴዎስ ወንጌል ምዕራፍ 7 ቁጥር 4 እና 25 ጌታ ኢየሱስ ክርስቶስ ምሳሌ ተናገረ። አንደኛው ቤቱን በአለት ላይ ነው የሰራዋል። አንደኛው ደግሞ ቤቱን በአሸዋ ላይ ነው የሰራዋል። ለባለ አለቱ ተወውና ባለ አሸዋው ላይ ግን ምንም ያክል በቃ አደገኛ hurricane መጣ ይላል እንዴ? ለሁለቱም ነው አውሎ ንፋስ የመጣው። ባለ አለቱ አልፈረሰም። ምናልባት እንደዚህ አድርጎት ይሆናል ስር የሰደደ። ባለ አሸዋውን ግን ጠርጎት ሄደ ይላል። ኧረ ወይኔ ጉዴ ይሄ ምንድን ነው ብለን እኛ እንድንፈላሰፍ ራሱ ክፍት አድርጎ አልተወውም። እዛው ተናገረ። ቃሌን ሰምቶ፣ ቃሌን ሰምቶ የሚያደርገው፣ ዝም ብሎ ተሰብኮ አሜን አሜን ብሎ የሚወጣው ሳይሆን ቃሌን ሰምቶ የሚያደርገው እሱ ቤቱን በአለት ላይ የሰራ ነው። ቃሌን ሰምቶ የማያደርገው ነው በአሸዋ፣ የሆነ ነገር ሲመጣ ይጠርገዋል።
አልሰማም አይደለም፣ ሰምቷል። ቤት ነገር የለውም አይደለም፣ አለው። መሰረቱ ግን አሸዋ። ይሄኛውስ ንፋስ ይመጣል፣ አውሎ ንፋስ ይመጣል፣ ግን ምን አይሆንም፣ አይገለባበጥም። ለምን? መሰረት አለው፣ ስር ሰዷል። ተግባር። ለዚህ ነው ያዕቆብ ላይ ሲናገር ልክ የተፈጥሮ ፊቱን በመስተዋት ላይ አይቶ ሳያስተካክል እንደሚሄድ አይነት ነው አለ። ብዬ ማ ሲል ቃሌን ሰምቶ የማያስተካክል፣ ልክ እንደዚህ እኮ እንደማለት ነው። መስተዋት ላይ መጥቶ መስተዋት ላይ እንደዚህ ብሎ አይቶ አንተ እባክህ እዚህ ጋር ምንድን ነው ቆሻሻ ያለብኝ ብሎ ዝም ብሎ መሄድ አለማየት አይሻልም? ካየህ እኮ እንድታስተካክል ነው። ዛሬ ለምሳሌ እግዚአብሔር አምላክ ስለ እድገት የሚያወራው እንደዚህ የሚያወራው እኮ ሲገርም፣ አሰባበኩ ግን እንትናን ይመስላል እንድትለኝ አይደለም እኮ። አንድ እኮ የአርብ መርሃ ግብር እኮ እንዲከናወን አይደለም። እቺ ቤተ ክርስቲያን ሰፈር እኮ የተተከለችው እኮ አንድ ዝም ብሎ no አይደለም። እያወራ እኮ ነው ጌታ። ምን እያለ? እደጉልኝ፣ እደጉልኝ፣ እኔ ጋ በመቆየት እደጉ፣ በቃሌ ውስጥ ከኔ ጋር በጸሎት ውስጥ ከኔ ጋር በመቆየት፣ በቅዱሳን ህብረት ከኔ ጋር በመቆየት እደጉ። ምን ያስፈልጋል ደግሞ ለእድገት? ተግባር። ይኸው መስተዋት ዛሬ ምን አለሽ ኢየሱስ? ብቻ ፕሮግራም ተካፍለሽ እንዳትሄጂ። ምን አወራ? የቱ ጋር ነሽ አለሽ ጌታ? ምን አለ? ምን አሳየ? የቱ ጋር አገኘሽው ራስሽን? ስለ ጸሎት ሲነገር፣ ስለ ቃል ሲነገር፣ ስለ ህብረት ሲነገር የቱ ጋር ኖት ጋሼ? የኤማሁስ ሰዎች ጠውልገዋል። ስለ ኢየሱስ ኢየሱስን አሙለት። አልነበርክም? እንግዳ ነህ። ይሄ በቃልና በስራ ብርቱ የነበረው ነቢይ እኛ ራሱ እባክህ ይቤዠናል ብለን ነበር። ምን ዋጋ አለው? ሞቶ ቀረ ነው እኮ። ለእሱ ነው የሚያወሩት። በኋላ ቃል መጽሐፍትን እየተረተረ እየተረተረ እየገለጠ ይነግራቸዋል። ቤት ድረስ ሄዱ። በኋላ አይናቸው ሲከፈት ምን አሉ? ለካ እንደዛ ሲናገር ልባችን ሲሞቅ የነበረው ለዚህ ነው አሉ። የሚገርም ምን ማለት ነው? አሜን እያሉ ወደ ኤማሁስ፣ yes እያሉ ወደ ኤማሁስ፣ ልባቸው እየሞቀ እየተቀጣጠለ ወደ ኤማሁስ። እነሱስ አይናቸው ተይዞ ነው። እኛ ምንድን ነን? ጌታ እኮ ዛሬ ስለ እድገት ያወራው ሲገርም ሲገርም፣ በዚህ በኩል አይቼው አላቅም ይላል አንዳንድ ሰው። ዛሬ ይኸው ይሄን ቃል በዚህ በኩል አይቼው አላቅም፣ ይኸው ዛሬ ተመልከተው። እንድናደናንቅ ሲገርም ምናምን እኮ አይደለም። ምናልባት እኮ ጌታ ስለ ፍቅር የሚሰብከን በጥላቻ ጎዳና እየሄድን ከሆነ እንድንመለስ ነው። ጌታ እኮ ስለ ትህትና የሚነግረን ህይወታችን ላይ ትዕቢት ካለ እንድንመለስ፣ አለማመን ካለ እንድንመለስ ነው። ተግባር።